ዘንድሮ የሚካሄደውን ምርጫ ዲሞክራሲያዊ ማድረግ ከተቻለ ቀጣይ የፖለቲካ ሂደት በጠንካራ መሰረት ላይ እንዲመሰረት ለማድረግ እድል ይሰጣል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። የምርጫውን ሂደት ለማሰናከል የሚከናወኑ ተግባራትን መንግስት በቸልታ አያልፈውም ብለዋል። ተጨማሪውን አብረን እንከታተል። አምስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን አንደኛ የጋራ መደበኛ ስብሰባ የመክፈቻ ስነ ስርዓት ላይ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴም ዘንድሮ የሚካሄደው ምርጫ ዲሞክራሲያዊና ነጻ እንዲሆን መንግስት ዝግጁ ነው ብለዋል። ምርጫው ሶስት እሴቶችን መሰረት አድርጎ እንደሚካሄድ በመግለጽ
የምናካሂደው ምርጫ በተቻለ መጠን ባለፉት ምርጫዎች ያጋጠሙንን ግድፈቶች በሚያርም መልክ እንዲከናወን፣ ነጻና ዲሞክራሲ ሆኖ ተአማኒና ተቀባይነት ያለው እንዲሆን፣ በፖለቲካ ልሂቃንና የምልአተ ሕዝቡን ተሳትፎ ያረጋገጠ እንዲሆን ይደረጋል።
እነዚህ እሴቶችን ለማሳካት የመንግስት ጥረት ብቻውን በቂ አይደለም ያሉት ፕሬዝዳንት ሳህለወርቅ የመላው ሕዝብ ተሳትፎ ወሳኝ ነው ብለዋል።
የኢትዮጵያ ሕዝብ፣ የፖለቲካ ድርጅቶች፣ የሚዲያ ተቋማት፣ የልሂቃኑና የሲቪክ ድርጅቶች ቀናነት ተሳትፎና ለአንድ ሀገራዊ ዓላማ መስራት ወሳኝ ነው። የዚህን ዓመት ምርጫ ካለፉት ምርጫዎች የተሻለ ዲሞክራሲያዊ ማድረግ ከቻል ቀጣዮቹ የፖለቲካ ሂደቶቻችን በጠንካራ መሰረት ላይ እንዲመሰረቱ ለማድረግ እድል እናገኛለን።
የምርጫ ሂደቱን ለማሰናከል የሚደረጉ ህገወጥ ተግባራትን መንግስት በዝምታ አይመለከትም ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴ።
መንግስት ምርጫው ያለፉ ግድፈቶችን በሚያርም መልክ እንዲከናወን፣ ነጻና ዲሞክራሲያዊ፣ ተአማኒና ተቀባይነት ያለው እንዲሆን፣ እንዲሁም የፖለቲካ ልሂቃንና መላው ሕዝቡን ተሳትፎ ያረጋገጠ እንዲሆን ከመስራት ባሻገር ሂደቱን ለማሰናከልና ለማጠልሸት የሚከናወኑ ህገወጥ ተግባራትን በህግና በስርዓት የሚያስተካክል ይሆናል።
በሀገሪቱ የሚካሄዱ የህዝበ ውሳኔ ሂደቶችም ምርጫ በሚከናወንበት እሴቶች መሰረት ይካሄዳል ሲሉም ገልጸዋል። በሀገሪቱ ያለው ውስጣዊ አለመረጋጋትና ግጭት ለሀገሪቱ ፈተና ከመሆኑም በላይ ዜጎችን ለመፈናቀል የዳረገ ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ፕሬዝዳንቷ በፓርላማ መክፈቻ ላይ እንደተናገሩት የግጭቶቹ መከሰት በሚሊዮን የሚቆጠሩ ዜጎችን አፈናቅሏል።
ግጭቶቹን ተከትሎ የመጣው የውስጥ መፈናቀልም በታሪካችን ጥቁር ጠባሳ ጥሎ ያለፈ ምዕራፍ ሆኗል። በተመሳሳይ ዓመት አገራችን ከጎረቤት ሀገራት የተሰደዱትን ማስተናገዷን የቀጠለችውን ያህል በሚሊዮኖች የሚቆጠሩ ዜጎች በገዛ ሀገራቸው ተፈናቃይ የሆኑበትን አሳዛኝ የታሪክ ገጽ አልፈናል። ይሁን እንጂ የፌዴራልና የክልል መንግስታት ባለፈው አንድ ዓመት በጋራ ባደረጉት ርብርብ ከ2 ሚሊዮን በላይ የነበረው የውስጥ ተፈናቃዮች ቁጥር በአሁኑ ወቅት ከ100,000 የማይዘል ሆኗል። እነርሱን ፈተን ይህንን አሳዛኝ ሁኔታ ወደ ታሪክነት ለመቀየር እየተሰራ ነው።
ወደ ቀያቸው የተመለሱ ዜጎችን ወደ ተረጋጋ ኑሮ ለመመለስ የሚከናወኑ ተግባራት ተጠናክረው ይቀጥላሉ ብለዋል።
በመልሶ ማስፈርና ዘላቂ መቋቋም መርሃ ግብር ወደ ቀያቸው የተመለሱ ዜጎቻችን ወደ ተሟላ መደበኛና የተረጋጋ ኑሮ የመመለስ ተግባር ይበልጥ ተጠናክሮ የሚቀጥል ይሆናል። መሰል ክስተቶች ዳግም እንዳይፈጠሩ መፍትሄ አምጪ ስራዎች ይከናወናሉ። የደህንነት ተቋማት ችግሮች ከመከሰታቸው በፊት ቀድመው የማነፍነፍ አቅማቸው እንዲያድግና ችግር ሲከሰትም በአጭር ጊዜ የማስቆም ብቃታቸው እንዲጎለብት የሚያስችሉ የአቅም ማሻሻያ ተግባራት ይሰራሉ።